ከሰፈር ታፍኖ በመኪና መጥቶ ተገልድሎ ሬሳውን አመጡት። አምጥቶ እዛ ላይ ጣሉት። እናትዮ ነፃን ስትፈልገው ሬሳውን ያገኘችው።
በአማራ ክልል ሰሜን ሸዋ አጣዬ፣ ማጀቴና ካራ ቆሬ አካባቢዎች ያለውን ሁኔታ በተመለከተ ተጨማሪ መረጃ ሊሰጡን የጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ኃላፊ የሆኑት አቶ ንጉሱ ጥላሁን በቀጥታ የስልክ መስመር ላይ ነው የሚገኙት። አቶ ንጉሱ እንደምን አመሹ?
ጤና ይስጥልኝ። እንደምን አመሻችሁ?
ይመስገን ለጊዜው አመሰግናለሁ። እንግዲህ ዛሬ ብሔራዊ የጸጥታ ምክር ቤት በሰሜን ሸዋና በኦሮሞ አስተዳደር አካባቢ የተፈጠረ ሁኔታ አስመልክቶ መግለጫ አውጥቷልና የመግለጫው አንደምታ ምንድን ነው ከሚለው እንጀምር።
መግለጫው ያው እናንተም እንደ ለህዝብ እንዳቀረባችሁት ህዝብም እንደሚገነዘብ መንግስት እስካሁን ድረስ ያለውን የሀገራችንን አጠቃላይ የሰላም ሁኔታና በተለይም ደግሞ በአማራ ብሔራዊ ክልላዊ መንግስት ሰሜን ሸዋና ኦሮሞ ብሔረሰብ አስተዳደር በተለይም ኤፍራታ ግድም፣ አንጾኪያ ገምዛ፣ ከሚሴ፣ አርጡማ ፉርሲና ጅሌ ጥሙጋ የሚባሉ አጎራባች ወረዳዎች አካባቢ የተፈጠረውን ግጭት በዝርዝር ገምግሟል። በዚህም ግምገማ በአካባቢ የታጠቀ ኃይል ህዝቡን ጥቃት እንዳደረሰበት እናም መንግስት የሰላም ዋስትናና የህግ የበላይነትን ማረጋገጥ ስላለበት ይሄንን የማረጋገጥ ስራ ይሰራ ዘንድ የክልልና የፌዴራል የጸጥታ አካል በቦታው በመንቀሳቀስ አስፈላጊ ተመጣጣኝና ህጋዊ እርምጃ መውሰድ እንደሚገባው አቅጣጫ አስቀምጧል። ስለዚህ በአንደኛ በአካባቢ የደረሰውን የተካሄደውን ግጭት በማስቆም፣ ሁለተኛ በዘለቄታው ሰላማዊ ሁኔታ በሚፈጠርበት ሁኔታ ላይ፣ ከዛም ባሻገር አጥፊዎች ለህግ የሚቀርቡበት እና በትክክለኛ መረጃ ላይ ተንተርሶ የማያዳግም እርምጃ የሚወሰድበት ሁኔታ ላይ ሰፊ ውይይት አድርጓል። ስለዚህ አካባቢውን ከግጭት የመታደግና ግጭቱን በቁጥጥር ስር የማዋል፣ ከዛም ዘልቆ ዘላቂ ሰላም የማረጋገጥ፣ የህግ የበላይነትን በማረጋገጥ ተጠያቂነት የማስፈን ስራ ለመስራት ምክር ቤቱ አቅጣጫ አስቀምጦ ሁለት ውሳኔዎችን ወስኗል። አንደኛ የፌዴራልና የክልል የጸጥታ መዋቅር በአካባቢው ሰላም እንዲያረጋግጥ ማናቸውንም አስፈላጊና ህጋዊ ተመጣጣኝ እርምጃ ወስዶ ሰላም እንዲያረጋግጥ፣ ሁለተኛ ሌላ ግብረ ኃይል የፌዴራልና የክልል መንግስት አመራሮች የሚመሩት ግብረ ኃይል ወደ አካባቢው ተንቀሳቅሶ ትክክለኛ መረጃ ይዞ በመረጃ ላይ ተመስርቶ ቀጣይ ስራዎችን ለመስራት የሚያስችል ውሳኔ አሳልፎ ይሄንን መግለጫ አውጥቷል ማለት ነው።
አሁን በተጨባጭ ከተቀመጠው አቅጣጫ አንጻር አቶ ንጉሱ፣ መንግስት ሁኔታውን ለማረጋጋት ምን እየሰራ ነው? በአካባቢው ያለው ሁኔታ አሁን ምን ይመስላል?
እንግዲህ በዛሬው ዕለት በተቀመጠው አቅጣጫ መሰረት የተቋቋመው ግብረ ኃይል በተለይም የጸጥታ መዋቅሩ ወደ አካባቢው ተንቀሳቅሶ የህብረተሰቡን ጸጥታ የማረጋገጥ ስራ ጀምሯል። በዚህም ምክንያት በተለይም በከሚሴ፣ በማጀቴ እና በአጣዬ አካባቢ ትናንትናና ከትናንት ወዲያ ችግሮች በስፋት የተስተዋሉባቸው አካባቢዎች በቁጥጥር ስር ውለዋል። የመረጋጋት አንጻራዊ የመረጋጋት ሁኔታዎች ናቸው የሚስተዋሉት። በተመሳሳይ በተፈጠረው ግጭትና በደረሰው ጉዳት ህብረተሰቡ ቁጣ ተሰምቶታል፣ ቅሬታ ተሰምቶታል፣ ወደ ቁጣ ገብቷል። በዚህ ምክንያት በሰሜን ሸዋም በኦሮሞ ብሔረሰብ አስተዳደርም በተለያዩ አካባቢዎች በሰላማዊ ሰልፍም በተቃውሞም የሚገለጹ እንቅስቃሴዎች ነበሩ። እነዚህ ጉዳዮች በአጠቃላይ ሲወሰዱ አንጻራዊ በሆነ ሁኔታ ከትናንትና ዛሬ የመሻል ሁኔታ ታይቶባቸዋል። የመንግስት አመራር ግብረ ኃይሉም ወደ ሰሜን ሸዋ ተንቀሳቅሷል። በዚህ ምክንያት አሁን እኛ የምንገኘው በደብረ ብርሃን ከተማ ነው። በደብረ ብርሃን ከተማም ትናንትና ከነበረው ሁኔታዎች የተሻሻሉ መሆኑን፣ ነገር ግን አሁንም ቢሆን እኛም በከተማው በምንገባበት ጊዜ እንደዚሁ መለስተኛ እንቅስቃሴዎች የነበሩ መሆኑና ህብረተሰቡ ቁጣውን እና ቅሬታውንም እያሰማ መሆኑን አይተናል። ዞሮ ዞሮ በአጠቃላይ በተደረጉት ስምሪቶች እነዚህ አካባቢዎች ከትናንትናው በዛሬው ዕለት ከታች እስከ ላይ ባገኘነው መረጃ ከአጣዬና አካባቢው ጨምሮ መላ ሰሜን ሸዋንና ኦሮሞ ብሔረሰብ አስተዳደርን የተመለከተ መረጃ አግኝተናል ከተለያዩ አካላት አንጻራዊ የመሻሻል ሁኔታ ያለ መሆኑን፣ ነገር ግን አሁንም ቢሆን ህብረተሰቡን ወደ ነበረበት ሰላማዊ ሁኔታ መመለስ፣ መመካከር፣ መወያየት የሚቀር ነው። ከዛም ባሻገር ይህንን ግጭት የቆሰቆሱ፣ ከኋላ ሆነው የገፉ፣ የህዝቡን ህይወትና አካል ንብረት አደጋ ላይ ያደረሱ፣ የሰው ህይወት የቀጠፉ ወገኖች ተጠያቂ የሚሆኑበት እና እርምጃም የሚወሰድበት ሁኔታ ቀሪ ስራ ነው። አሁን ግን የመጀመሪያው ሁኔታውን በቁጥጥር ስር የማዋል፣ የማረጋጋት እና የህግ የበላይነትን የማረጋገጥ፣ የህብረተሰቡን የሰላም ዋስትና እውን ማድረግ ስራ በዛሬው ዕለት በቀጣይ ቀናትም በስፋት የሚሰራ ይሆናል። በዚህም ምክንያት የመረጋጋት ሁኔታ አንጻራዊ በሆነ ሁኔታ አለ። ይህንን አይተናል።
መልካም። አቶ ንጉሱ ጥላሁን የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ፣ አመሰግናለሁ።
አማራ ክልል የኦሮሞ ብሔረሰብ አስተዳደር ዞንና የሰሜን ሸዋ ዞኖች የሰዎችን ነፍስ የቀጠፈና የንብረት ውድመት ያስከተለ ግጭት ተፈጥሯል። ግጭቱን ተከትሎ በፌዴራል መንግስት ስር ያሉት የጸጥታና የደህንነት ኃይሎች በጊዜ እርምጃ ለመውሰዳቸው ተጠቅሶ ወቀሳ በዝቶባቸዋል። ወቀሳው ከደረሳቸው ተቋማት መካከል አንዱ የሆነው የመከላከያ ሚኒስቴር ኃይሉን ወደ ተጠቀሱት ቦታዎች ከላከ በኋላ ሙሉ በሙሉ ተኩስ መቆሙን የመከላከያ ሚኒስቴር ምክትል
ገዳዩ ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው። እባክህ እየተባለ ንጹሐን ዜጋን የሚገድል ኃይል ካለ እንግዲህ ፈጣሪም የሱ ገደብ እንኳን አለው እኮ። ፈጣሪም ታግሶ ታግሶ መጨረሻ ላይ ኃጢአተኛውን ይቀጣል አይደል? እና የተደበላለቀ ስሜት ነው የተሰማኝ። ይሄ ህዝብማ ምስኪን እኮ ነው። ምንም ፍራሽ በለው መሪዎቹ ነው መተኛት ያቃታቸው እንጂ ሲጠግቡ ማለት ነው። ይሄን ህዝብ ምን ትለዋለህ አንተ? የዚህ ሀገር ዜጋ ኢትዮጵያዊ አይደለ? ምናልባት ስለ ህዝቡ ይሄን አይነት ጸባይ ያለው ህዝቡ እንደዚህ አይነት ነገር ነው፣ ክፉ ነው ደግ ነው ላንተ አልነግርህም። እውቀትን ማሳነስ ይሆንብኛል። ምክንያቱም የዚህ society ማህበረሰብ ከዚህ society ስለወጣ ማለት ነው።
የእኛ ልጆች ደም እንባ ያጫሉዬ ያጫሉ ደም ወስዶ ፐምፓ ፐምፓም ፐምፓም እንዲህ ነው። ጦርነት መክፈት ማሸነፍ አይደለም። ጦርነት ከፍቶ ህዝብን ማሸበር አይደለም። ደከመኝ፣ እንዲሁ ደከመኝ አልኳቸው። ልቤ ዷችን ሮጠች ብሎ ዷ ዷ ዷ ዷ ልቧ ፈነዳ። እዚህ ከምዋረድ ቆይ ቆጭ ብዬ ላውራ። የታባ ያ የሙት አምላክ እውነት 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 ነው። እውነት ዛሬ እንዲያው ተነስታችሁ አልኳችሁ። ያ ዛሬ እናንተ እንደነሱ እነሱ ውስኪ እዛው ነው አይደል የጨፈሩት። እናንተም ውስኪውስ የሚያምረው በትግሬ ነበር። ውስኪ የሚያቀድቀው ትግሬ ነው። ካለ ቦታው ገባ እኮ ውስኪ ካለ ቦታው ነፍጠኞች ጋር ሲገባቸው አይ አልኩኝ። ውስኪያችሁን ይዛችሁ ደቅ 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 ደቅ።
ውድ ወንድሞቼና እህቶቼ፣ ቴዲ በቀደም በመኪና ውስጥ ተገደለ፣ ተወጋ አላችሁ። ከዚህ በፊትም ሀጫሉ ሁንዴሳ በሽጉጥ ተመቶ ሞቴ። ህዝብዬ ሞቴ። Famous ወይም ታዋቂ ሰው ለመብቱ ብቻ ከታገለ ወይም ሰዎቹ የማይወዱትን ልብስም ከለበሰ፣ ሰዎቹ የማይወዱትን ወሬ ካወራ ይገደላል ማለት ነው። በጣም ብዙ ሰው የተገደሉ ነው ያለው። እንዴ ታዋቂ መሆን እኔ እንደውም እኔ ፈራሁ። ለምንድን ነው ታዋቂ ሆንኩት አልኩት። የአሁኑ ታዋቂነት የአሁኑ famous ና ራሲን ለመሞት ተዘጋጅ። ራሲን የምሬን ነው የምላችሁ፣ ለመሞት ተዘጋጁ። እንደውም እኔ የምሬን ነው የምላችሁ፣ ታዋቂ ሰው መሆን እንዳትመኙ። ታዋቂ ሰው ስትሆን፣ famous ሰው ስትሆን ማንንም ሰው አትቅረብ። የአባቴ ወንድሜን ለራሱ አትቅረብ፣ መራቅ አለብህ።
ቴዲ በመሞቱ በጣም አዝኛለሁ። ግን አንድ ነገር ለማለት የምፈልገው የአንድ ጊዜ ነፃን ልጅ 11 ዓመት ነፃን ልጅ ከሰፈር ታፍኖ በመኪና መጥቶ ተገድሎ ሬሳውን አመጡት። አምጥቶ እዛ ላይ ጣሉት። እናትዮ ነፃን ስትፈልገው ሬሳውን ያገኘችው። ያን ጊዜ ለምንድን ነው ወጥታችሁ አልተናገረም? አጫሉ ሲሞት የት ነበራችሁ? ኢንጂነር ስመኘው ሲሞት የት ነበራችሁ?
ገና ሁላችሁንም ቤት ያንኳኳል። ገና ትሞታላችሁ ሁላችሁንም። ምንም አትጠራጠሩ። ኢትዮጵያ የአውሬ መደበቂያ ሆናለች። መቼም መሞታችሁም አትቀርም። እናንተም ሁላችሁንም በሰው እጅ ትሞታላችሁ። እንደዚህ እርስ በራሳችሁ እየተገዳደላችሁ ትኖራላችሁ።